ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ ይህ ልዑል መብራቱ የዩቲዩብ ቻናል ነው። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። የተወደዳችሁ ቤተሰቦቻችን እንግዲህ እንደዚህ አይነት መረጃዎችን like በማድረግ በደንብ ቤተሰብ በመሆን ከጎናችን መቆማችሁን እንዳትረሱ። እንግዲህ ብዙ ሀሳቦችን፣ ብዙ መረጃዎችን፣ ብዙ ጥንክሮችን ወደ እናንተ የማመጣ ስለሚሆን ማለት ነው። እንግዲህ መረጃና ማስረጃ እያስደገፍኩ ነው መረጃዎችን ማቀርብላችሁ። ይህ አዲሱ ልዑል መብራቱ የተባለው ቻናላችን ነው። ሀገራዊ፣ ዓለም አቀፋዊ፣ ሳይንሳዊ ጥንክሮችን በምስል በቪዲዮ ጥንክር እንዲሁ ደግሞ በድምፅ መረጃ እኔ ደግሞ በቀጥታ ትንታኔ ወደ እናንተ አቀርብላችኋለሁ። ይህ ኦርቶዶክሳዊ ብቻ አይደለም፣ ሳይንሳዊና ዓለም አቀፋዊ ሀገራዊ የሚሆኑ ጥንክር እንጂ። ታዲያ ወንድማችሁን ቤተሰብ በመሆን subscribe በመሆን አግዙኝ ለማለት ወዳለው ልዑል መብራቱ ነኝ። ጀምሯል። ዛሬ እንግዲህ አንድ መረጃ ላቅርብላችሁ፣ በአርቲስት ሸዋፈራው ደሳለኝ ጋር የተገናኘ መረጃ ማለት ነው። በአርቲስት ሸዋፈራው ደሳለኝ ምክንያት ብዙ ተመልካች ያለው ከትዳር በላይ ቲያትር ሊወርድ ነው የሚል አንድ መረጃ በእጃችን ገብቷል። አሁን ይሄ መረጃ እንዴት ነው ከቲያትር ሊወርድ የቻለው? ገና ከተመረቀ እንግዲህ ጥቂት ጊዜው ነው። እንዴት ይሄ ሊሆን ቻለ? የሚሉትን ነገሮች ኋላ ላይ የማቀርብላችሁ ቢሆንም ነገር ግን የተወሰኑ የቴዎድሮስ ተክለአረጋይን ዝርዝር ሀሳቦች ላቅርብላችሁ። ጋዜጠኛ ቴዎድሮስ ተክለአረጋይ እንዲህ ይላል። ባለፈው 6 ወራት በዓለም ሲኒማ ሲታይ የቆየው ከትዳር በላይ ቲያትር ድንገት ከመድረክ ሊወርድ 3 ሳምንት ቀረው የሚል ማስታወቂያ መነገር መጀመሩ ብዙዎችን ግራ አጋብቷል፣ አስደንግጧልም። አንዳንዶቹም እንደተለመደው ተመልካች ቀንሶ መስሏቸዋል። እውነቱ ግን እንደሱ አልነበረም። ቲያትሩ በዓለም ሲኒማ ከፍተኛ ተቀባይነትና ተመልካች ካለው ጥቂት ቲያትሮች መካከል አንዱ ነው። ቲያትሩ በመጪው ሮብ በ12 ሰዓት ታይቶ ለመቆም ምክንያቱ ተዋናይ ሸዋፈራው ደሳለኝ ነው። የሸዋፈራው ጉዳይ ከዓመታት በፊት በአማተር ተዋናኝነት ዘመን አርቲስት ስዩም ተፈራ ያለንን ያስታውሰኛል። ከቻላችሁ ስትሰሩ እንዳትተኩ አድርጋችሁ ስሩ። እናንተ ስትቀሩ በቀላሉ በቃ እሱ ከቀረ እገሌ ገባ ከተባለላችሁ አስፈላጊነታችሁ ከማንም የተለየ አልነበረም ማለት ነው። እሱ ከቀረማ እንበተን ለማስባል ስሩ ይለን ነበረ ሸዋፈራው። ከትዳር በላይ ቲያትር እንደዚያ ስዩም እኛን ይለን እንደነበረው አይነት ሆኖ እሱ መቀጠል ሳይችል ሲቀር እሱም በሌላ ተዋናይ ከመተካት ቲያትሩ እንዲቆም ያስወሰነው። ይህ ሁኔታ ካሁን ቀደም በሌሎች እጅግ ጥቂት ተዋንያን አጋጥሟል። እነሱ ገጸ ባህሪውን ለቀው ይሰሩና ሌሎች ተዋንያን በቀላሉ ደፍረው ሊተኳቸው እንደማይገቡ የማድረግ አቅም አላቸው። ሸዋፈራውም እንደዚህ ያለ ተዋናይ ነው። ሸዋፈራው በቀጣይ ላለበት ዓለም አቀፍ ጉዞ ቲያትሩ ላይ እንደማይቀጥል ሲያሳውቅ ፕሮዲውሰሯ ተዋናይ መስከረም አበራ የወሰነችው ሸዋፈራው ካልሰራ ቲያትሩ ደረጃ ወርዶ ከሚሰራ ከመድረክ ቢወርድ ይሻላል የሚል ሆነ። ሀሳቧ ገዢና ትክክል ነበረ። እኔም በጣም ነው የደገፍኳት። መቼም በዚህ ወቅት ቲያትር ሙያ ውስጥ በመስከረም አበራ ልክ የተሰጠ አላውቅም። የተሰጠ አላውቅም። እንደ ነጋዴና እንደተለመደውም ሸዋፈራው በሌላ ተዋናይ ተክቶ መስራት በገንዘብ መጠቀም ነው ከፊት ለፊት ያለው ሀሳብ። ይህ ሳይታሰብ ቀርቶ አይደለም። እንደ እውነቱ ሸዋፈራው የሚሰራው ገጸ ባህሪ እሱ ሰቅሎ በሰራው ልክ የሚያወጣው ተዋናይ አልተገኘም። ስለዚህ መስኪ የመረጠችው ቲያትሩ ለጊዜው መውረዱን ነው። መስኪ ለቲያትሩ ደራሲነቴ ከፍተኛ ብር ነው የምትከፍለኝ። ቲያትሩ ሲቆም የእሷም ገቢ የእኔም ክፍያ ነው የሚቆመው። የመስኪ ምርጫ ቲያትሩ ከደረጃው ዝቅ ከሚል ማውረድን ነው። ለሙያ ለማትደራደርበት ማንነቷ መስከረም አበራን አመሰግናታለሁ። እስቲ ስለ ሸዋፈራው ደሳለኝ እናንሳ። ቴዎድሮስ ተክለአረጋይ ነው ይህንን ጽሁፍ የሚያጋራን። ወደ ማዶ የተባለው አዲስ ስራችንን ወደ ተለያዩ የዓለም ሀገራት ይዘን እንደምንዞር ካሳወቅንበት እዚያ ቲያትር ላይ ሸዋፈራው እንደሚተውን ከታወቀበት ማግስት ጀምሮ ፌስቡክ ላይ ተዋናዩ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ስለዘለፈ እሱ የሚሰራው ቲያትር እንዳታዩ የሚል ቅስቀሳ ተጀመረ። እጅግ የሚገርመው ብዙዎች ያስቆጣው ንግግር ኦርቶዶክስ እያለሁ የንስሐ አባቴ ጸበል ይረጩኝ ነበረ። ምን ልሁን ምን ላድርግ፣ ግድ የላቸውም ብቻ ይረጫሉ፣ ብር ይወስዳሉ። አሁን ግን ከመንፈሱ ተረጭቼ በኃይልና በስልጣን እያገለገልኩ ነው። እባካችሁ ወገኖቼ ጌታን ተቀበሉ። ቀልድ አይደለም። ከኢየሱስ ውጪ ሰውና አምላክ የለም። አውቃለሁ ጊዜው የብዙ ችግር ወቅት ነው። ግን ኢየሱስን ለተቀበለ እረፍትና ሰላም፣ ደስታና ፍስሐ ሆኖለታል። መጋቢ ሸዋፈራሁ ደሳለኝ የሚለው መጀመሪያ የወጣው ሁለት የፕሮቴስታንት የፌስቡክ ገጾች ላይ ነው። ፖስቶቹ ተመልከቱም። ሲጀመር ሸዋፈራው መጋቢ አይደለም። ሲቀጥል እነዚህ የፌስቡክ ገጾች አርቲስቱ የትም ቦታ ያልተናገረው፣ በጽሁፍ ያላሳፈረው፣ ለእነሱም ያልሰጣቸው ሆነ ብሎ ጋዜጣዊ መግለጫ በሚሰጥበት ዋዜማ ማውጣታቸው ሰይጣናዊነት እንጂ ሃይማኖታዊ ምክንያት የለውም፣ አጋጣሚም አይደለም። ለ5 ወራት፣ ጽሁፍ ይቀጥላል። ለ5 ወራት ገደማ ከትዳር በላይ ቲያትር ሲታይ ያልነበረ ዘመቻ እንዴት ወደ ማዶ ቲያትር ከፍ ባለና ከዛ ቀደም በቲያትር ጉዳይ ተደርጎ በማይታወቅ መልኩ ሸራተን ሆቴል ጋዜጣዊ መግለጫ ሲሰጥ ተነሳ የሚለው ጥያቄ መልሱ የተለያዩ ወገኖች ሳያስቡትና ጥቂቶች ደግሞ ሆነ ብለው አቅደው የተዘጋጁበት ሆኖ ነው የተገኘው። እንግዲህ ሸዋፈራው የተከሰሰው በዚህ ከላይ በተገለጸው አባባል ከሆነ አንድም ቦታ ይህን ያለበት ማስረጃ አለመቅረቡና እንዲቀርብ አለመጠየቁም አስገራሚና አስተዛዛቢ ነው። እስቲ አንዳችሁ እንኳን በተለይ ይህን ጽሁፍ ያመጣችሁ ነፍስ አባቴ ጸበል ሲረጩ ያለውን ቪዲዮ ወይንም የቪዲዮ ሀሳብ እስኪ አቅርቡም። ሸዋፈራው ቀርቶ እኔ በተፈለገው መልኩ አማንያኑን ይቅርታ ልጠይቅ። ዋና የክሱ መነሻና ፍሬ ነገር ይህ ስለሆነ ማስረጃ ሆኖ መቅረብ የለበትም። ለዚህ አባባል ሰርቀሃል ተብሎ የተከሰሰ ሰው ፍርድ ቤት ሲቀርብ እንደውም ከስርቆቱ በላይ ሴት አስገድዶ ደፍሯል ተብሎ ማስረጃ ሲቀርብበት አይቻለሁ። እንዲህም ሊሆን ፍጹም አይቻልም። እስቲ ሸዋፈራው ያለውን በማስረጃ ማቅረብ ከተቻለ አቅርቡ። ቴዎድሮስ ተክለአረጋይ ይቀጥላል። የሸራተኑ ጋዜጣዊ መግለጫ July 26 ሊሰጥ ሐሰተኞቹ ልጥፍ July 23 እና July 24 ሆነ ተብሎ በእነዚህ የፕሮቴስታንት ፌስቡክ ገጾች ላይ ወጡ። ከእነዚህ ልጥፎች ጀርባ መረጃ እንጂ ማስረጃ ስለሌለ ስማቸውን የማልጠራቸው ቀደም ሲል የኦርቶዶክስ ተዋሕዶ ተከታይ ነበሩና ኋላ ላይ ፕሮቴስታንት ሆነው በጸረ ኦርቶዶክስ ተዋሕዶነት ቆመው ሸዋፈራውን የዚህ ጥፋት ተግባር ተባባሪ ያልሆነላቸው አካላት አሉበት። እነሱ ብቻም ግን አይደሉም። ኪነ ጥበቡ አካባቢ ያሉና አንዳንዶቹም ከዚህ ወዶ ማዶ ወደ ማዶ ቲያትር ጋር የቅርብና የርቀት ግንኙነት ጥቅም ያላቸው ሆነው ከአዲስ አበባ እስከ ዋሽንግተን ዲሲ የክፋት መረብ ዘርግተው ሐሰተኛ መረጃ በመስጠት ሌሎቹን ሊያሳስቱ የሞከሩ መሆኑን ደግሞ ለምን ያስብላል። መቼም እንደዚህ አይነት ባህሪ ላለው ሰው ከምንጠላው ሰው ጋር ከመነጋገር የበዛ ድንጋይ መሸከም የለብንም። ሕይወት ግን እንደዚህ ሆና ትቀጥላለች። በጣም ያሳዝናል። በጣም ረጅም የሆነ ጽሁፍ ነው። ቴዎድሮስ ተክለአረጋይ የጻፈውን ጽሁፍ በቀጥታ ገብታችሁ እንድትከታተሉ ጋብዛችኋለሁ። ይህንን ተከትሎ ግን ወንድማችን ያያ ዘልደታ አንድ ቪዲዮ አጋርቷል። ያ ቪዲዮ እውነት ቴዎድሮስ ተክለአረጋይ እንዳለው ነውን? ጥያቄውን ለእናንተ ተውኩኝ። የቪዲዮ መረጃ እንደሚከተለው ላቅርብላችሁ።
ሰላም ኦርቶዶክሳውያን፣ እንደምን አላችሁልኝ? ደህና ናችሁ ወይ? ክብሩ ይስፋ የእናትና ልጁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ብዙ ጊዜ ደጋግመን ተናግረናል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላችሁን ነገር እንድታስተካክሉ ደጋግመን ደጋግመን ተናግረናል። ከትዳር በላይ የሚለው ቲያትር ታውቁታላችሁ። ከትዳር በላይ የሚለው ቲያትር የሸዋፈራው ደሳለኝ የሚተውንበት ይህ ቲያትር እንግዲህ ከመድረክ ሊወርድ እንደሆነ የኔታ ቱብ እንዲህ አስነብቦናል። ከኦርቶዶክስ ጋር መጋጨት መጨረሻው መውረድና መዋረድ ነው እያልኩ ነው። ኦርቶዶክሳዊ ባለማተብ ሃይማኖቱን ካከበርክለት፣ ማተቡን በፍቅር ካየህለት ከአንተ ጋር ግጭት የለበትም። የፈለግከውን የማምለክ መብት አለ። ከፈለክ ድንጋዩን አንተ አባቴ ነህ ማለት ትችላለህ። ዛፉን አንተ ነህ የፈጠርከኝ ማለት ትችላለህ። የፈለግከውን የማምለክ መብት አለ። ነገር ግን ይሄ መርዝ የሆነውን ምላስንና እንደ መቃብር ጉድጓድ የሰፋውን አንደበትህን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ወንጀል የሆነውን ትምህርትህን ደግሞ አቀረሻለሁ ካልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ባለማተብ እንዲህ ይዘምትብሃል። እንግዲህ እንደምታነቡት የኔታ ቲዩብ ከጋዜጠኛ ቴዎድሮስ ተክለአረጋይ እንደወሰደው ከትዳር በላይ የሚለው ቲያትር ከመድረክ ሊወርድ እንደሆነ ተነግሯል። ምናልባት ሐሳቡን ወደ ውስጥ ገብታችሁ እንድታነቡት link ኡን አስቀምጥላችኋለሁ። ወይም ደግሞ በፌስቡክ page ላይ ገብታችሁ የኔታ ቲዩብ ወይም ደግሞ ጋዜጠኛ ቴዎድሮስ ተክለአረጋይ ብላችሁ search አድርጉ። እዛ ላይ ሙሉ ማየት ትችላላችሁ። በጣም ረጅም ጽሁፍ ነው። እኔ ግን አጠር አድርጌ እነግራችኋለሁ። ጋዜጠኛ ቴዎድሮስ ተክለአረጋይ ምን ይላል? አርቲስት ሸዋፈራሁ ደሳለኝ በአውሮፓ በተለያዩ የአውሮፓ ሀገራት ስራውን ሊያቀርብ ስለሆነ ይሄ ቲያትር ደግሞ ያለሱ ስለማይሰራ በዚህ ምክንያት ከትዳር በላይ የሚለው ቲያትር ወርዷል ብሎ ሊቀባባ ፈልጓል። አይደለም። ከትዳር በላይ የሚለው ቲያትር የወረደው ቲያትር ቤቶቹ ባዶ ስለሆኑ፣ ኦርቶዶክሳዊ ባለማተብ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ አሳቢ ሆኖ በሸዋፈራው ደሳለኝ ላይ ስለዘመተበት ከዚህ በኋላ ከትዳር በላይ የሚለውን ቲያትር አናይም ተብሎ ስለቀረ እንጂ እንዴት ተሰልፈን ተጋፍተን እንደገባን እኮ ከትዳር በላይ ያየን ሰዎች ምስክር ነን። አሁን ግን ሸዋፈራሁ ደሳለኝ ሲያንቀለቅለው አወኩ አወኩ ብሎ ከኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጋር ተላተመ። ትላንትና ጰንጥቶ ዛሬ በቤተ ክርስቲያን ላይ አፉን ማላቀቅ ሲጀምር ኦርቶዶክሳዊ ባለማተብ በአንድ ላይ አበረ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ ሐሳቢ ተብሎ የሸዋፈራው ደሳለኝ ቲያትሩንም ፊልሙንም ማስታወቂያንም አናይም የሚል በአንድ ላይ አበርን ማለት ነው። ስለዚህ ሰው ላይ ሲላችሁ ሰበብ መጣችሁ፣ አውሮፓ ልንሄድ ነው አላችሁ። አውሮፓ ባለማተብ ኦርቶዶክሳዊ የለም። አውሮፓ ላይ ያለውም እኮ ኦርቶዶክስ ባለማተብ ነው። እንደውም ከኛ የበረታ የጠነከሩ ነው ያሉት። የት ልታሳይ ነው ቴዎድሮስ ተክለአረጋይ? በጣም እጅግ የማከብርህ ጋዜጠኛ፣ እጅግ በጣም ብዙ ስራዎችን ለሀገር ለጥበብ የሰራ ሰው ነህ። እናከብርሃለን። የምናከብርና የምንወድ ግን ቀዩ መስመራችን ማህተባችን ነው። የመጨረሻው line ኣችን ሃይማኖታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንቋሸሸና እየሰደበ ዕለት ዕለት አፉን እየከፈተ ለሚያንቋሸሽ ግለሰብ አግዘ ሽሽትና ሌላም መንገድ ከፈለግ ጋዜጠኛ ቴዎድሮስ ተክለአረጋይ ልትጠነቀቅ ይገባል። የትኛው እምነት ተከታይ እንደሆንክ አላቅም፣ አይመለከተኝም። ነገር ግን ተጠንቀቅ። ለአንተ የሚሻልህ የሰውን ሃይማኖት የማያከብረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝቅና ከፍ አድርጎ የተናገረውን ይህን አርቲስት ሸዋፈራሁ ደሳለኝን ከቲያትርህ መንቅረህ ማውጣት ነው። ቲያትር እንዲታይልህ ከፈለግ፣ ሰርተህ መብላት ከፈለግ ከዚህ ሰውዬ ጋር ያለህን ግንኙነት አቁም። ሌሎቻችሁም የምንወዳችሁ የቤተ ክርስቲያን ልጆች፣ በቲያትሩ ዓለም፣ በፊልሙ ዓለም፣ በማስታወቂያ ዓለም ያላችሁ፣ የኢትዮጵያ የፊልም እድገት ከፍ ለማድረግ የምትጥሩ ኦርቶዶክሳውያን ባለማተቦች፣ የሌላም እምነት ተከታዮች ከሸዋፈራሁ ደሳለኝ ጋር ያላችሁን ውል ቅደዱ። አለበለዚያ ግን እሱ ያለበትን ቲያትር አናይም፣ እሱ ያለበትን ፊልም አንመለከትም፣ እሱ የሰራውን ማስታወቂያ አይተን ምንም አይነት እንቅስቃሴ እንደማናደርግ እንድታውቁት እንፈልጋለን። በተረፈ አውሮፓ ያላችሁ ሸዋፈራሁ ደሳለኝ ቲያትር ይዞ ሊመጣ ነው። እናንተ ኦርቶዶክሳዊ ባለማተቦች ከኛ የበለጠ ብርቱና ጠንካራ የሆናችሁ በአውሮፓ የምትኖሩ ኦርቶዶክሳውያን ባለማተቦች ወይ ፍንክች አጅሬ እንዳትሄዱ። ይሄ ሰውዬ ሃይማኖትን እያንቋሸሸብህ እምነትን እየሰደበልህ ምን ቁርጥ አድርጎ ነው የእሱን ቲያትር የምታየው? ስለዚህ አውሮፓም ያላችሁ በአንድነትና በጋራ ሆናችሁ ይህ ለቤተ ክርስቲያን ክብር የሌለው የበላበትን ወጭት ሰባሪ የሆነ ሸዋፈራውን ደሳለኝን ቲያትሩን ባለማየት ቅጡት፣ ቅጡት።